በከተማችን አዲስ አበባ በየጊዜው የሚደርሰው የትራፊክ አደጋ ከሚያደርሰው ማህበራዊ ቀውስ በተጨማሪ ኢኮኖሚያዊ ኪሳራውም ከፍተኛ ነው። ረጅም ጊዜ ያገለገሉ ተሽከርካሪዎችም ተመሳሳይ ችግሮችን ያስከትላሉ። በአንድ ጋራዥ ውስጥ ተቀጥሮ እየሰራ የሚገኘው ወጣት ዮናስ ላቀው አደጋ የደረሰባቸው እንዲሁም ረጅም ጊዜ ያገለገሉ ተሽከርካሪዎች ለጥገና ብዙ ወጪ የሚያስወጡና የጥገና አገልግሎት የሚሰጡ ጋራዦችንም ጊዜ የሚወስዱ መሆኑን ነግሮናል።
አሮጌ መኪና ማለት ያው እንደ ሀገራችን ሁኔታ፣ እንደ ነባራዊ ሁኔታ ማለት የሰው አቅም ከአሮጌ መኪና ጋር የተመጣጠነ ስለሆነ ነው እንጂ፣ ግን አሁን ላይ ምናልባት በዚህ ሰው እንዲገባው መፈለገው ያንን የገዛበትን ትንሽ ዋጋ አዲስ መኪና ቢገዛ የተወሰነ ቢቸገር ነው ባይ ነኝ።
በሙያው ላይ ረጅም ዓመታትን ያሳለፉ ሜካኒኮችም እንደዚህ አይነት ተሽከርካሪዎች እንደ ሀገርም እንደ ግለሰብም ኪሳራ እያስከተሉ መሆኑን ነው የሚናገሩት።
ለጥገና አሮጌ ከመሆናቸው አንጻር ረጅም ሰዓት ይፈጃሉ። ባለቤቶች ብዙ ጊዜ ደስተኛ አይሆኑም በዛ፣ እኛ እቃ አናገኝም በመሀል። ስለዚህ ያ ነገር በጣም maintenance ላይ አሮጌ መኪና ሲሆን ይሄ በጣም ከባድ ክፍተት ይሆናል።
ከዋጋ አንጻር ያው ያለው እንትን የሚለው የሚወሰነው ብዙ ጊዜ ከሚቀየረው ከደረሰበት አደጋ፣ ለምሳሌ በግጭት ከመጣ ከዛ አንጻር ሲሆን ብዙ ገንዘቦችን ያወጣል፣ ብዙ invest ያደርጋል። በትንሹ ከ100,000 ብር በላይ ምናምን ያወጣል።
በአንድ ጋራዥ ውስጥ አገልግሎት ለማግኘት የመጣው ካሊድ መኪናው ረጅም ጊዜ ያገለገለችና በየጊዜው ወደ ጋራዥ እንደምትመጣ ይናገራል።
96 ቶዮታ ኮሮላ ነች። ረጅም ጊዜ ነው ያገለገለችው፣ ግን still ጥሩ ይዞታ ላይ ነው ያለችው። መጀመሪያ ላይ ነበር አንዳንድ ሞተር service ኦች ምናምን ሲደረጉ የነበረው ወጪ። ከዛ በኋላ ግን ሰላም ነች። በየጊዜው service ኧን እጠብቅላታለሁ። አንድ እቃ ሲያስፈልጋት በቸልተኝነት ዛሬ ነገ ብዬ አላልፍም።
እንደ ሀገር አዲስ ተሽከርካሪዎችን ለመግዛት የሚደረጉ ማበረታቻዎች አለመኖራቸውን የሚናገረው ካሊድ በዚህም ምክንያት ሰዎች ያገለገሉትን ለመግዛት መገደዳቸውን ያነሳል።
ነዳጅ ፍጆታቸው፣ የአየር ብክለት ለአደጋ ይዳርጋሉ። እንደገና የሚመጣላቸው ተጨማሪ spare እቃዎች ራሱ መንግስት ላይ አገር ላይም እንደ አገርም የዶላር እጥረት እያፈጠረ ነው። መንግስትም የሆነ ጊዜ ይህንን discourage አደርጋለሁ ብሎ 200% አድርጎት ነበር ተናግሮ፣ ግን አዲሱን እንዲገዛ encourage የሚያደርግ ምንም ነገር የተደረገ ድጋፍ ምናምን የለውም። አሁንም አዲስ መኪና አምጥተሽ እዛ ጋር ለማውጣት ያለው process still ያው ነው።
በሜካኒክነት ረጅም ዓመታት ያሳለፉት ባለሙያዎችም ሆኑ ተጠቃሚዎች የመለዋወጫ እቃዎች ዋጋ ከጊዜ ወደ ጊዜ መጨመር ደንበኞችን በሚገባው መንገድ ለማስተናገድ እንቅፋት መፍጠሩንም ይጠቅሳሉ።
ሰው በ spare part በተወደደበት ቁጥር ወደ second hand ይሄዳል፣ quality ወደ ወረደ ምርት ይሄድና በሀገር ላይም በሰውም ላይ ትልቅ ተጽዕኖ ያመጣል።
ለምሳሌ ፍሪሲዮን ሸራ ዛሬ 10 ሺህ 7 ሺህ የምትገዢው next ስትመጪ 2 ሺህ 3 ሺህ ብር ጨምሮ ታገኛለሽ።
የተሽከርካሪ ኢንዱስትሪ በመንግስት ትኩረት ሊሰጠው እንደሚገባም ባለሙያዎቹ ተናግረዋል።